የቂርቆስ ክፍለ ከተማ የ2014 ዓ.ም የኢትዮጵያ እጅ ኳስ ፕሪሚየር ሊግ ውድድር ሻምፒዮን ሆነ። ለክለቡም የ1 ሚሊዮን ብር ሽልማት ተበርክቶለታል። በአጠቃላይ በ2014 ዓ.ም የኢትዮጵያ እጅ ኳስ የወንዶች ፕሪሚየር ሊግ ውድድር ቂርቆስ ክፍለ ከተማ በ34 ነጥብ አንደኛ በመሆን የወርቅ ሜዳሊያና የዋንጫ ተሸላሚ በመሆን ውድድሩን ሲያጠናቅቅ፣ መከላከያ እጅ ኳስ ክለብ በ30 ነጥብ ሁለተኛ በመሆን የብር ሜዳሊያ እንዲሁም ፌዴራል ፖሊስ እጅ ኳስ ክለብ በ27 ነጥብ ሶስተኛ በመሆን የናስ ሜዳሊያ ተሸላሚ ሆኗል። ጎንደር ከተማ የጸብ ዋንጫ ተሸላሚ በመሆን ውድድሩን አጠናቋል። በውድድሩ ማጠቃለያ ፕሮግራም ላይ የተገኙት የቂርቆስ ክፍለ ከተማ ዋና ስራ አስፈጻሚ አቶ ዘመኑ ደሳለኝ ውድድሩን በሻምፒዮንነት ላጠናቀቀው የቂርቆስ ክፍለ ከተማ እጅ ኳስ ክለብ የ1 ሚሊዮን ብር ስጦታ በመድረኩ ላይ አበርክተዋል። በውድድሩ በድሉ አበበ ኮከብ ዳኛ ሆኖ ሲመረጥ የቂርቆስ ክፍለ ከተማ እጅ ኳስ ክለብ አሰልጣኝ ሙሉጌታ ግርማ ኮከብ አሰልጣኝ ሆኗል። እንዲሁም ሀብታሙ ኃይሉ ከቂርቆስ ክፍለ ከተማ እጅ ኳስ ክለብ ኮከብ ተጫዋች በመሆን ተመርጧል። በማጠቃለያ ፕሮግራሙ ላይ ባህልና ስፖርት ሚኒስትር ዴኤታ አምባሳደር መስፍን ቸርነትን ጨምሮ የእጅ ኳስ ፌዴሬሽን ፕሬዚዳንት ዶክተር ፍትወልድ ሰንበት፣ አቶ ዘመኑ ደሳለኝ፣ የቂርቆስ ክፍለ ከተማ ዋና ስራ አስፈጻሚ አቶ አብርሃም ታደሰ፣ የአዲስ አበባ ወጣቶችና ስፖርት ቢሮ ኃላፊና በርካታ የስፖርት ቤተሰቦች ታድመዋል።
ከፍተኛ ዘመን ነው ለኛ ያሳለፍነው። ወደፊት በአፍሪካ ደረጃ ጠንካራ ክለብ ሆነን ክለባችን የሚረዳን የሚደግፈን ከሆነ ከዚህ የተሻለ በሚቀጥለው በአፍሪካ የ39ኛው ላይ የተሻለ ሜዳሊያ ውስጥ ለመግባት ካሁኑ እንዘጋጃለን። ሀገራችንን እንደሌላውም ስፖርት በእጅ ኳስ ይሄ ድል እንዲቀጥል ነው። በጣም ደስ ብሎኛል። ሶስት ጊዜ በተከታታይ የእጅ ኳስ ሻምፒዮና መሆን ከባድ ነው። ውጣ ውረዱ ከባድ ነው። ተዘዋዝሮ ነው ጨዋታው እንደምታውቀው። ስለዚህ በጣም ደስ ብሎኛል።
የአመቱን ልፋቴን አይተው የኮከብ ተጫዋች የተሸለምኩ ተጫዋች ሆኛለሁ። የተሻለ ነገር በሀገር ውስጥ ብቻ ሳይሆን በውጭም የተሻለ ድሎችን መፍጠር አለብን ብዬ ነው የማስበው። የቡድን ልጆች ይሄን ነገር የተሸለምኩት ብቻዬን አይደለም። የቡድን ልጆች ጓደኞቼ በጣም በቃ ከኔ ጋር በመሆናቸው ነው ይሄን ነገር ያመጣን እና የኔ ብቻ አይደለም የእነሱ ነው ብዬ ነው የማስበው። ዋንጫ ስለበላን በጣም በእግዚአብሔር ስም በጣም ደስ ብሎኛል።
በድሬዳዋ ከተማ አስተናጋጅነት ሲካሄድ የቆየው የኢትዮጵያ ብስክሌት ሻምፒዮና ተጠናቋል። ጠንካራ ፉክክር ባስተናገደው የአዋቂዎች ምድብ የሰዓትና ሀገር አቋራጭ ፉክክር በአጠቃላይ ኪያ ጀማል አሸናፊ ሆኖ የወርቅ ሜዳሊያውን ወስዷል። ሁለተኛ ሆኖ የጨረሰው ዘሪሁን ለቴራ ሲሆን ሶስተኛ የሆነው ደግሞ ሌላኛው የድሬዳዋ ብስክሌተኛ አሚር ጃፋር ነው። በአጠቃላይ በግል የሰዓት ኪሎ ሜትር በወጣቶች ሴቶች ጽዮን ፍሳ አሸናፊ ሆናለች። ቀናው አለሙና ጽጌ አበራ ሁለተኛና ሶስተኛ ደረጃን በመያዝ አጠናቋል። በተመሳሳይ ወጣት ወንዶች ደጋጋ ዘላለም፣ ፉአድ ሻሚል፣ አእምሮ መንግስቱ ከአንደኛ እስከ ሶስተኛ በመውጣት የወርቅ፣ የብርና የነሐስ ሜዳሊያ ተሸላሚ ናቸው። ትላንት በመዝጊያው ዕለት በተደረገ ውድድር በረከት መኮንን በሴቶች፣ ባዩቷቸው በወንዶች በቀዳሚነት አጠናቀዋል። ለአሸናፊዎቹ ሽልማቱን የሰጡት የድሬዳዋ ወጣቶችና ስፖርት ኮሚሽን ኮሚሽነር ፍራኦል ቡልቻና የኢትዮጵያ ብስክሌት ፌዴሬሽን ፕሬዚዳንት አቶ ወንድሙ ኃይሌ ናቸው። ይህን ውድድር በአውስትራሊያ ለሚደረገው የዓለም ብስክሌት ሻምፒዮና በማጣሪያነት እንደሚያገለግል ተገልጿል። የውድድሩ አጠቃላይ አሸናፊ የእውቁ ብስክሌተኛ ጀማል ርጎራ ልጅ ኪያ ጀማል በቱር ደ ፍራንስ ውድድር ተካፍሎ ሀገሩን የማስጠራት እቅድ እንዳለውም ገልጿል።
ያው ብስክሌት ላይ ማልሞ እኔ professional ለመሆን ነው፣ ከአባቴ ታሪክ በይበልጥ ለመስራት እና ቱር ደ ፍራንስ ነው የመጨረሻ አላማዬ። እዛ ላይ መሳተፍ ብቻ ሳይሆን ውጤት ማምጣትና እንደ አህጉርም ታሪክ ለመስራት።
የኢትዮጵያ ብስክሌት ፌዴሬሽን ፕሬዚዳንት ወንድሙ ኃይሌ በበኩላቸው ተተኪዎችን ለማፍራት ውድድሩ በድሬዳዋ እንደተካሄደ ጠቁመዋል።
አጠቃላይ ድሬዳዋ ላይ አሁን ብቅ እያሉ ናቸው professional level ላይ የሚሳተፉ ተጫዋቾች። እንደሚታወቀው ባለፈው ዓመት በቤልጅየም ብራስልስ ላይ በነበረው የዓለም ሻምፒዮና ላይ በወጣቶች ከተሳተፉ ተጫዋቾች ውስጥ አንዱ ኪያ ጀማል ነው። ኪያ በውድድሩ ላይ ከአፍሪካ ከወጣቶች የተሻለ ሰዓት ያስመዘገበ እሱ ነው። ስለዚህ አንዱ እየወጣ ያለ ነው። እነዚሁም እና አሚር ጅፋሪም በተመሳሳይ መንገድ አፍሪካ ሻምፒዮና የተሳተፉ የተሻለ ውጤት ያመጡ ናቸው። ስለዚህ ይህንን ደግሞ እዚህ አካባቢ ላይ ማድረጉ እነሱን እያዩ የተቀዛቀዘ የብስክሌት ስፖርቱ በተሻለ መንገድ እንዲንቀሳቀስና ሀራሪም በዚህ መንፈስ ገብተው የተሻሉ ስፖርተኞችን እናገኛለን ብለን የምናስብ ስለ
የኢትዮጵያ ፕሪሚየር ሊግ አክሲዮን ማህበር የቪዲዮ የታገዘ ዳኝነት ወይም የቫር ቴክኖሎጂን በቀጣይ ዓመት ለመተግበር ማቀዱን አስታወቀ። የመወዳደሪያና መለማመጃ ሜዳዎችን ጥራት ከፍ ለማድረግም እንደሚሰራ ጠቁሟል። ዮሴፍ ሹምዬ በዚህ ጉዳይ ላይ ዝርዝር ዘገባ አለው።
የ2014 ቤትኪንግ የኢትዮጵያ ፕሪምየር ሊግ በቅዱስ ጊዮርጊስ አሸናፊነት ተጠናቋል። ሊጉ ጥሩ ፉክክርን ያስመለከተም ነበር። በውድድር ዓመቱ ታዲያ ለሊጉ የተሻለ ተወዳዳሪነት ተግዳሮቶች አልጠፉም። ሐዋሳ፣ ድሬዳዋ፣ አዳማና ባህር ዳርን ያካልለው ፕሪምየር ሊጉ በመወዳደሪያና የልምምድ መስሪያ ሜዳዎች ደረጃቸውን አለመጠበቅና በበቂ ሁኔታ አለመገኘት ተፈትኗል።
በጣም ብዙ ነገሮች ይቀሩናል። አንደኛ የእግር ኳስ ሜዳዎቹ ማለት ስታዲየሞቹ ስታንዳርዳቸው ገና ብዙ ይቀራቸዋል።
ለእኔ እንደውም ከውድድር ሜዳዎች ይልቅ ለውድድር በሄድንባቸው አካባቢዎች የልምምድ ሜዳዎችን በአግባቡ አለማግኘት ለእኛ ለሙያተኞች፣ ለሁሉም ክለቦች አስቸጋሪ ነበር ማለት እችላለሁ። እና በአንዳንድ ከተሞች ላይ እኮ ተመልክታችሁ እንደሆነ በአንድ ሜዳ ላይ ስድስት አራት ቡድኖች የሚመጡበት ጊዜ ነበረ እና በአንድ በኩል ተረጋግተው ቲሞች አይሰሩም። ሁለተኛ ደግሞ ሙሉ ሜዳም አግኝተው ከታክቲክ ጋር የተያያዙ ስራዎችን አይሰሩም። ሶስተኛው አንድ ሜዳ ላይ የነገ ተጋጣሚዎች እርስ በርስ ይገናኛሉ። ስለዚህ ምን አይነት tactical ልምምድ ትሰራለህ እነሱ እዛ እያሉ?
ከዳኝነት ጋር በተያያዘም ካለፉት ዓመታት በቀጠለ ብዙ ቅሬታዎች የተነሱበት ነበር። ዳኞች ላይ የተወሰዱት በርካታ የቅጣት ውሳኔዎችም ሜዳ ላይ ለተፈጠሩት ሕጸጾች ማሳያ ናቸው። ከክለቦች የአስተዳደር ጉድለት የተነሳም የደሞዝና ጥቅማ ጥቅሞች አልተከፈሉንም ጥያቄዎች እነሱም ምክንያት ያደረጉ ልምምድ ሳይሰሩ ጨዋታዎችን ማድረግም ካለፉት ዓመታት የተሻገሩ የሊጉ ጉድለቶች ነበሩ።
አንዳንድ ክለቦች stable በሆነ መልኩ ውድድሩን ለመጨረስ ሲቸገሩ ተመልክተናል። ዋናው ችግር ደግሞ ከፋይናንስ ጋር የተያያዘ ነው። ስለዚህ አቅምን አውቆ ተጫዋቾችን መቅጠር፣ ሙያተኞችን መቅጠር ነው የሚያስፈልገው። ስለዚህ ከአቅም በላይ ግን ቀጥረህ መሀል ላይ ወገቤን የምትል ከሆነ አንደኛ ለእግር ኳሱም እንቅፋት ነው፣ ሁለተኛ ደግሞ ተጫዋቹንም ሙያተኛውንም በስነ ልቦና ላይ የሚያደርገው ተጽዕኖ ቀላል አይሆንም።
እኚህ ተግዳሮቶች ወደ 2015 እንዳይሻገሩ ስራዎችን ለመስራት አቅጃለሁ የሚለው የሊጉ አክሲዮን ማህበር ለሜዳ ችግሮቹም ውድድር ያደረገባቸውን ሜዳዎች በገንዘብ መደገፍ፣ የሜዳ ኃላፊነቱንም ወደ ክለቦች ማውረድ ላይ እሰራለሁ ብሏል። ዳኝነት ላይ ያሉትን ክፍተቶች ለመድፈንም ለሙያተኞች ከሚሰጡ ስልጠናዎች በተጨማሪ በ2015 የቫር ወይም በምስል የታገዘ ዳኝነት ቴክኖሎጂን ለመጠቀም አቅዶ እየተንቀሳቀሰ መሆኑን ገልጿል።
ሐምሌ ውስጥ ከሱፐር ስፖርት ጋር ተነጋግረን ለ30 ዳኞች ስልጠና እንሰጣለን። ከውጭ በጣም ጥሩ experience ያለው ዳኞች አምጥተን፣ ሁለተኛ ተጨማሪ ደግሞ ቴክኖሎጂ የ VAR ቴክኖሎጂ መጠቀም አለብን ብለን አቅደናል። በዚህ ዓመት ፕላን አድርገናል። ከተለያዩ ድርጅቶች ጋር እየተነጋገርን ነው።
ለአዲሱ የውድድር ዓመት ክለቦች ለምዝገባ ሲመጡም የፋይናንስ ስርዓታቸውንና ዓመቱን ሙሉ መጓዝ የሚያስችል አቅም እንዳላቸው ሲያረጋግጡ ብቻ ይመዘገባሉ ተብሏል።
የዓመቱ የፈረስ ስፖርት የመዝጊያ ውድድር ትላንት ተካሂዷል። ስፖርቱን የበለጠ በማሳደግ በቀጣይ ሀገር አቀፍ ውድድሮችን ለማዘጋጀት መታሰቡም ነው የተጠቆመው። መላኩ ቢራራ።
የቤተ መንግስት አስተዳደርና የኢትዮጵያ የፈረስ ስፖርት አሶሲዬሽን በጋራ ያዘጋጁት የውድድር ዓመቱ የፈረስ ስፖርት ውድድር የመዝጊያ ስነ ስርዓት ሀያት አካባቢ በሚገኘው የፈረስ ስፖርት ማዘውተሪያ ተካሄደ። በዓመት ውስጥ በተለያዩ አራት ቦታዎች ላይ ውድድሮችን ያካሄደው አሶሲዬሽኑ በማጠቃለያው ዕለት ከ8 በላይ ክለቦች የተሳተፉበትን ውድድር ያዘጋጀ ሲሆን የህፃናት XY ምድብ፣ የወጣቶች ABC ዝላይና የጥንድ ውድድሮችን በሶስት ቦታ ከፍሎ አዘጋጅተዋል። መርሃ ግብሩ ዘመናዊ የፈረስ ውድድርን ህብረተሰቡ ዘንድ ተደራሽ የማድረግና የማስተዋወቅ ዓላማ እንዳለው ተነግሯል።
የዚህ የፈረስ ስፖርት ዋና ዓላማው በከተማው ህብረተሰብ ውስጥ ምንም እንኳን የፈረስ ታሪክ ከኢትዮጵያኖች ጋር የተያያዘ ቢሆንም እንደዚህ ዘመናዊ የፈረስ ስፖርት አገላለብ ብዙም ባህላችን አይደለም። ባህላዊ ስፖርት ውድድሮች አይነቶች አሉን። ነገር ግን ይሄ የምታዩት አይነት አዘላለል ከውጭ ሀገር የመጣ የፈረስ ስፖርት ውድድር አይነት ነው። ይህን ውድድር ደግሞ ለህብረተሰቡ ማስተዋወቅ፣ እንደዚህ አይነት ቦታ የፈረስ ስፖርት ማዘውተሪያ የተሻለ ቦታ እንዳለ ህብረተሰቡም እንዲያውቅ ለማድረግ ነው ያሰብነው። እንዳሰቡም ደግሞ የተሳካ ነበረ።
በፈረስ ውድድር እየታዩ ያሉ መነቃቃቶችን ከፍ በማድረግ በቀጣይ ዓመት የተለያዩ ሀገር አቀፍ ውድድሮችን ለማዘጋጀት መታቀዱም ተገልጿል።
በቀጣይ ምናልባት ዓለም አቀፍ ደረጃ እየጠበቀ ስቴዲየም ራሱ ኖሮት ኢትዮጵያ የፈረስ ስፖርት ክለብ ዝግጅት በዓለም አቀፍም በአፍሪካም እንዲታዘጋጅ ጥረት እያደረግን እንገኛለን። ስለዚህ በዛሬው ዕለት መዝጊያውን ስናደርግ በሚቀጥለው ዓመታት ደግሞ ከዚህ በተሻለ መልኩ በአገር አቀፍም በአፍሪካ ደረጃም እንደውም በዓለም አቀፍ ደረጃ ጥሩ ዝግጅት አድርገን ነው ስፖርቱን በሀገራችን በንጉሱ ጊዜ እንደነበረው ስም ማስጠራት እንፈልጋለን ብለን እናስባለን።
አሶሲዬሽኑ ስፖርቱን በይበልጥ ለማስተዋወቅም እየሰራ መሆኑም ነው የተገለጸው።
እንደ association ምን እየሰራን ነው የሚለውን እንግዲህ ባህላዊ የፈረስ ስፖርትና ዘመናዊ የፈረስ ስፖርት ፍጹም ይለያያሉ በባህሪያቸው። ሆኖም ግን እዚህ ደግሞ ያለውን የፈረስ ሀብት ተጠቅሞ ባህላዊ የፈረስ ስፖርት እየተራመደ እያለ ዘመናዊውም እየተለመደ እንዲሄድ ማድረግ ነው አንዱ ትልቁ ስራ።
በህፃናት የ X ምድብ አዲስ አበባ ሶሳይቲ አንደኛና ሁለተኛ ደረጃን ሲያገኝ ጣሊያን ኤምባሲ ሶስተኛ ደረጃን ይዟል። በ C class ምድብ ዳንኤል ሰለሞን ከፍሪቴረስ ቀዳሚ ሲሆን አሞጃድ ሳሚ ከጣሊያን ኤምባሲ ሁለተኛ፣ እንዲሁም አበበ ታደሰ ከቤተ መንግስት አስተዳደር ተከታዩን ደረጃ ይዘው አጠናቀዋል።
ክቡራን ተመልካቾች፣ ዜናዎቻችን የሚቀጥሉ ይሆናል። አሁን ወደ